ወደ ህግ የማይሄዱ ከሆነ እሷና እሷ ሙኒት መሄድ ባለባት ህዝብን መርዳት አለበት። እኛ ገፋፍተን ሙኒት ቤት ሙኒት እንድታግዛት ያደረግናት ሰዎች አሁንም ልጅቷን አስይዘን ስልኳ መፈተሽ አለበት። ይዛ የነበረችውን ስልክ ታውቃለች ሙኒት።
ከአንተ በላይ smart ናት እሷ። ከኔ በስልክ ጉዳይ ልንገርህ፣ ከኔና ከአንተ በላይ smart ናት እሷ። ራሷ ጋር ታስቀምጠው፣ የፈለገችውን ታርግ፣ የፈለገችውን። የእኔ ገላ መታየት ወይም ሼላ ሳለብስ መታየቴ እሷ በአላህ ፊት ትጠየቅበታለች እንጂ እኔ አልጠየቅበትም። እኔ በሰው ፊት መታየቴን አይደለም በአላህ መጠየቄን ነው የምፈራው። እሷ ትጠየቅበታለች። ግን አንድ የምለው ነገር ከዚህ በኋላ ይቅርታ የሚባል ነገር የለም። ይሄ ይቅርታም አያስፈልገውም። እሷ ተበዳይ ነኝ ብላለች። እኔ ግን አስረግጬ የምነግራት መባ፣ እኔ ጥላሽ ማለት ነኝ። ጥላ ጥላ ታውቂያለሽ? ሁል ጊዜ በሄድሽበት ከጀርባሽ ያለው ሴት ነኝ። የፈለግሽውን አድርጊ፣ የፈለግሽው። ምክንያቱም እኔ በሺህ ሰዎች ተከስሻለሁ። የአንድንም ሰው ነገር ክጄ አላውቅም። ያላጠፋሁበት ቦታ አላጠፋሁም እላለሁ። ጥፋት ያለብኝ ቦታ ጥፋቴን እናገራለሁ። አንቺ ግን አንቺ ልጆቼን ይንሳኝ፣ ልጆቼን ይንሳኝ። እኔ ጥላሽ ነኝ። በህይወትሽ ሙሉ ጥላሽ ነኝ። ይሄን ቃሌን ይዘሽ ክሰሽኝ። ልጆቼ የተሰደቡት ባንቺ፣ አንቺ አሮጊት፣ አንቺ ምን፣ አንቺ እንደዚህ እንደዚህ ይሁንብሽ፣ እንዲህ በልብሽ፣ እንዲህ በልብሽ የተባልኩት ባንቺ ነው። እንዳይከፋሽ ፊት ለፊትሽ እንኳን አልተናደድኩም። ክፉ እንኳን ገብቼ አልተነጋገርኩም። ለአንቺ ስል እኔ ለአንቺ ያልሆንኩት ነገር ካለ ሰው አይገባውም። አንቺ ስለሚገባሽ ነው የምነግርሽ። እኔ አንድ ነገር ስናገር ደስ የሚለኝ ባለቤቱ ይገባዋል። ምንሽን እንደደበኩልሽ ባይኔ ያየሁትን እጄ የገቡትን ነገሮች ምን ምን እንደደበኩልሽ አንቺ ታውቂዋለሽ። ዛሬም እንደተቀበረ ይኖራል በእኔ እና አንቺ መሀል። ግን የእኔ ክፉ የመጣለታ የእኔ ክፉን አንቺ እኔ ሼላ ሳለብስ ወይ በስነ ስርዓት ልብስ ሳለብስ አንድ ነገር ያወጣሽለት በይፋ ነው እንዲመለክልሽ። ይሄንን ህዝብ ፊት ነው የምነግርሽ። እኔ የደበኩልሽን ዛሬ ሰብሊም እየሰማቸው ሰውዬሽን ሳናግረው ምንሽ ይሁን ምንሽ ይሁን መጀመሪያ በጣም ተጠንቅቄልሽ ምናልባት future ሯ በዚህ ሰውዬ ይስተካከል ይሆናል፣ ለእሷ ጥሩ ሰው ይሆናል ብዬ አንድ ጉድሽን አላወራውም። እስከዚህ ድረስ እስከ መጨረሻዋ ሰዓት ስጠነቀቅልሽ ነበር። ቅድሚያ ግን ያንቺን ማንነት አሁን ለእሱ ነው የማሳውቀው። ሰማሽኝ መባ? እዚህ ጋር ነው የምጀምረው። አሰሪና ሰራተኛ መሀል ግጭት ሊኖር ይችላል። ጓደኛሞች መሀል ግጭት ሊኖር ይችላል። አንቺ ግን ልጄ ነበርሽ። ልጄ ከልጄም በላይ ብዙ አውርተናል። እየዋሸሽኝ ይሆን አላውቅም። ያንን ሁሉ ስትዘከዝኪ ስታወሪ እንደ እናት አይተሽኝ መስሎኝ ነበር። ያንን ሁሉ ቆሻሻሽን ሳጥብ እንደ እናት አይተሽኝ መስሎኝ ነበር። ከምን ከምን እንዳወጣሁሽ አንቺ ታውቂዋለሽ። ጤንነትሽ ምን ላይ እንደነበር አንቺ ታውቂዋለሽ። አላለቅስም። ጤንነትሽ ምን ላይ እንደነበር፣ ምን መድኃኒት እንደገዛሁልሽ እኔ ስለዚህኛው አይደለም የማወራው። ይሄ drugs እንዳይመስላት ብዬ ነው እዚህ ጋር እዩት ያልኩት። ሌሎች ነገሮችን አንቺ ታውቂዋለሽ። አላህ ላይ ወፍቅሽ ያ መባ።
ሙኒት፣ እንትን የሰራሽውን ከፈጣሪ ጋር የተሰራሽውን ነገር እዚህ ጋር በእልህም በምናምን በሆነ ነገር ተሳስተሽም እንድታወጪውና እንዲበላሽብሽ አያስፈልግም። እኔ ቅድም በቃሽ ብያለሁ። በቃ because እኔን እኔ በደንብ አይቻለሁ። እውነት ቅድም አንቺን ነበር ሙኒት ለምን ጠፋች እያልኩ ነበር ስጮህ የነበረው።
እኔ ምንድን ነው ያላችሁ ገብቼ መጀመሪያ
ያ ይኸው አሁን እሷን ነው የምፈልገው፣ አንቺን አይደለም። ስለዚህ ሙኒት ጀዛኩሙላ አልኩሽ እኮ በቃ ከዛ በላይ ምንም የለም።
ዲጄ እቺ ልጅ እኮ ያልሰራችበትን ገንዘብ ሰርቻለሁ ይሄን ያክል ደመወዝ አለኝ ብላ እኮ አንተ ጉሮሮዋን ተይዛ የተፋች ልጅ አለች 14,000 በዛ ሀገር ብር።
ወንጀል ውስጥ ወንጀል አሰርታል። ብቻው ለማንኛውም አብሽር።
ሳራ፣ ባለሽበት ቦታ ሆነሽ የምትሰሚኝ ከሆነ በጣም ይቅርታ።
በቃ ተይ።
ያንገበገብኩሽ የበደልኩሽ ሳራ፣ ያ ሁሉ ንግግር ያወረድኩብሽ፣ ያ ሁሉ ሰው እንዲደውልብሽ ያደረግኩት ያሳቀቅኩሽ፣ ይቅርታ አድርጊልኝ ሳራ፣ በጣም ይቅርታ አድርጊልኝ። አንቺም ጓደኛሽም በጣም ይቅርታ።
እሱም በቃ ቆይ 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 እሱም በውስጥ
እኛ ነን ይቅርታ መጠየቅ ያለብን፣ ምክንያቱም እኛ ነን።
ቴዲ ቴዲ አስገቡት ቴዲ።
የት አለ አበባ ላክ፣ እኛ ነን ይዘሽ ሂጂ ያለሽ።
ለምን አትመጣም? ለምን አትመጣም? መባ ለምን አትመጣም?
ሳርዬ።
በጣም ባለጌ ናት። በጣም ባለጌ ናት።
በጣም የሚያሳዝናል።
ችግር ካለባት ችግሯን በህዝብ ፊት ትፈታለች።
በጣም ያሳፍራል።
አዎ ህዝብ አይደል ያገዛት፣ ህዝብ አይደል የረዳት፣ ህዝብ አይደል ሙኒትም ጋር ትሁን ተብሎ እሺ ብላ ሙኒት የወሰደቻት። ስለዚህ መምጣት አለባት።
2 ወር ሙሉ ያለምንም ክፍያ የቤት ኪራይ ከፍላ ነው ወይስ ምን አድርጋ ነው?
እመቤቴን ትምጣ፣ መባ መምጣት አለባት። ያለበለዚያ በየሰው
ቆይ ሳሪ፣
ቆይ ቴዲ
አንድ ልናገር። እኔ ሙኒት በጣም ጎበዝ ነሽ፣ በጣም ጎበዝ actor ነሽ። ልንገርሽ አሰርተሽባታል።
ቴዲ disrespect ሳታረጋት በስነ ስርዓት አውራት ነው።
እውነቱን ግን ይኸውልሽ እግዚአብሔር ያውጣው።
Disrespect እኮ no disrespect።
አንቺ
በስነ ስርዓት
ቆይ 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 ቆይ፣ ዝም በል።
መናገር ትችላለህ። ቴዲ ልንገር፣ አታስወጡት፣ አታስወጡት። ቴዲ አንተ ደግሞ አንተ አስጠጋትና እኔ ያረኩላትን አርግላትና
ለምን ታስወጡታላችሁ? ቆይ no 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 no፣ ለምን?
እሺ
አንዳስወጣው እረፉ moderator ኦች።
ና ና ግባ፣ ና ግባ፣ ና ተመለስ፣ መልስ።
እናገረው።
ለእንደዚህ አይነት cheap ሴት ድራማ አልሰራም፣ ጊዜም የለኝም። ሰውን አክብሬ ነው እዚህ ጋር የተቀመጥኩት። እሷን ቦታ ሰጥቻት እንዳይመስልን። ማንነቷን ምንነቷን እሷ ታውቀዋለች። አንተ ያገኛለሁ ብለህ የምታስበው ነገር ጅልነት ነው።
ቴዲ
አንተ እስኪ አስቀምጣት አንተ ጋር
ቆይ ቆይ አንድ ጊዜ mute mute አድርገኝ። ቆይ ቴዲ ምንድን ነው የምትለው?
ይኸውልሽ ዘግቷል፣ ትመጣለች፣ እሱ ትመጣለች ማለት ነው። አሁን ባትሪዋ ማንም ቢደውል ደውላ መሞከር ይችላል። ዘግቷል፣ ትመጣለች። ግን እዚህ ጋር አሁን ይኸውልህ እናቷ ያለችኝም ብላ ከተናገረች፣ ይኸውልህ ስለ እናቷ ተናግራ እዚህ ጋር ደብቄልሻለሁ የሚባል ነገር የለም።
ምን
አንቺ ልጅ አለሽ ከእሷ ልጅ ማለት ነው።
ኧረ እባክህ ሰላም ነው። ጊዜ እኮ ስለማይሄዳ
አታስወጡት። እሱ ከሌለ አትመጣም። እሷ ትምጣ። እኔ እሷ መጽሐፏን
በቃ አትምጣ፣ አያገባኝም፣ አትምጣ።
ጆከር ጆከር ቆይ አንዴ
ቆሻሻ አንተ ቤት ማለት የሚገባ ሰው የለም። እመነኝ። ስልኳን ያዘጋል አንተ ትገባለህ።
ሲጀመር ውሸቱን ነው ከመጀመሪያውም አድርጋለች።
እነሱ ደግሞ በምን መሄድ እንዳለባቸው እነሱ ያውቃሉ። ባለጌ ነህ በጣም
ቴዲ disrespect እኮ ሳታረግ ሀቅ ካላችሁ እኮ በስነ ስርዓት ሰው ተነጋግሮ መግባባት ይችላል እኮ ነገር
ቆሻሻ። አንተ እዛ ጋር እሷን ተሸክማ እንትና ቆሻሻ ናት ነው ያኖረችው። ማንኛውም ገንዘብ
ይሄ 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 ተባብላ
አዳምጠኝ ልንገርህ፣ ይሄን ብር ያሰጠኋት እኮ ይኸውልህ እኔ ጭምር እኮ ነው። ልጅቷን ጉሮሯ እንድትያዝ አድርገን ገንዘቡ እንዲመለስላት ሰርታለች ብለን ኧረ አልሰራችም እባካችሁ ጊዜ አሳልፈሽባታል እንትናል ኧረ እባካችሁ አላሳለፍኩም በራሷ ስራ ነው። 14,000 15,000 ብር እኔ ከኔ ይቅር እኔ ቤተሰብ አለ ልጅ አለ ብላ ነው አፍንጫዋ ላይ እየወረወረችላት። አንተ መተህ አሁን ተለቀቅሰለ በእናትህ 2 ወር ሙሉ እኮ ቤቷን ያልቃት አንተ ለእሷ ካሰብክ እቺ እንደዛ አይነት ስራ ሰርታ ሄደች ሴት ሙኒትን አንድ ነገር ባትሪ ዘግቶባት በምን አወቅህ አንተ ባትሪ መዝጋቱ? ሰገጤ።
እኔ ግን guys መናገር የምፈልገው ነገር አለ ማለት
አንዴ ሶልዬ ጆከር ለምን ገብቶ በስነ ስርዓት አይናገርም? ቴዲ ሳትሳደብ ድራማ ነው ምናምን ምናምን ሳትል disrespect ሳታደርጋት ሀቅ ካለ ናግባ። ምክንያቱም አንተ ከሌለክ ያቺ እንደማትመጣ ስለማቅ ነው። እኔ በእርግጥ 100% መባት መጣም አንተ ከሌለክ። ስለዚህ የሰው ልጅ ሀቅ ካለው ለመሰለ ሀቅ ካለው ሀቅ አንተ ጋር ካለ ና እኔ ላስገባ ግባና ተናገር።
አትምጣ ላይ ምን አገባኝ?
ካለበለዚያ ግን ምን እንደሚሆን ታውቃለህ ቴዲ?
ይኸውልሽ ኃላፊነቱንም
ሌላ ሰውን እርዱ አይባሉም እነዚህ ልጆች። መሲ መነካት የለባትም ሰው ስለረዳች መታማት የለባትም። ሙኒትም እንደዛው እኛ ነን ይዘሽ ሂጂ ብለን ይዛት እንድትሄድ ጠርተን ነው አይደል? ጆከር ትዝ ይልሃል? ነይ ብለን አስጠርተናት ነው ይዘሽ ሂጂ ያልናት።
አስገቢው አስገቢው፣ በስነ ስርዓት ሀሳብ ይናገር
እኛ ይዘሽ ያ እና በስነ ስርዓት አውራ ቴዲ፣ በቃ disrespect ሳታረጋት በስነ ስርዓት normal
ይጠይቃል፣ ጥያቄ ይጠይቃል።
ይሄ ነው ተባብለህ እንጂ ወደ ስድብ አትቀይረው please። ናግባ አበባ ላክ።
እስኪገባ ድረስ እኔ አንድ ትንሽ ልናገርና ቆይ እሺ guys፣ እኔ ያልገባኝ ነገር ሁልጊዜም ከተረዱት ጀርባ የሆነ ከኋላ የሚመጣ ነገር አለ። ለምሳሌ ሙኒት ትረዳለች፣ ሳራ ትረዳለች፣ ብርጅስቶን ጆከርም እንደዙ። እሺ ነገ ላይ አሁን እሺ እስከ ዛሬ የተረዱት ሁልጊዜም ችግር ያመጣሉ። ወደፊት የሚረዱት አሁን እንዴት ነው እነዚህ ሰዎች የተቸገሩ ሰዎችን መርዳት የሚችሉት?
ሁልጊዜ ችግር የሚመጣ ከሆነ፣ ሁልጊዜ የተረዱ ሰዎች ትንሽ እንከን ይዘው የሚመጡ ከሆነ፣ ከሆነ ጉድጓድ አውጥቷቸው ነገር ግን ምንጣፍ እዛ ቤት አልተመቸኝም የሚሉ ከሆነ እንዴት ነው አሁን ወደፊት ሌሎቹ ሊረዱት የሚችሉት? እሺ አሁን እንዴት ነው አሁን እሺ ሙኒት ወደፊት የተቸገሩ ሰዎች ልትረዳ ሁልጊዜ ሚዲያ ላይ የሚያመጧት ከሆነ እንዴት ነው ልትረዳ የምትችለው? ወደፊትም እኮ ችግር ይኖራል guys። በተለይ comment ኦች እኔ ልንገራችሁ፣ comment ላይ የሚጽፉ ሰዎች ነገ ችግር ላይ ስትወድቁ እነዚህ ናቸው። አንድ ሰው ሲበድል መውረድ ነው እዛ ላይ ማለት ነው። ከችግር በሚያወጡስ ቀን ወይ ጀግና፣ እንዴት አንቺ ጀግና ነሽ፣ አንቺ እንደዚህ ነሽ፣ የሆነ ነገር ተመልሳ ያችን።